ሆኗል። ሳናቀውም አውቀንም የዛ ተባባሪዎች ሆነናል። ነገር ግን እስቲ እንመዝነው። እውነት ይሄ ስርዓት፣ እውነት ይሄ መንግስት ሀገር እንዳትፈርስ እያደረገ ነው ወይ? ህዝብ በጅምላ የሚሞትባት ሀገር፣ ነፍሰ ጡሮች በጅምላ የሚገደሉባት ሀገር፣ ህፃናት፣ የዋህ የሆኑ ህፃናት፣ የሚቦርቁ ህፃናት፣ ነፍስ ያላወቁ የዋህ የሆኑ የእግዚአብሔር ፍጥረታት በግፍ የሚገደሉባት ሀገር፣ በግፍ፣ እግዚአብሔር ያሳያችሁ፣ በግፍ የሚገደሉባት ሀገር በምን መልኩ ነው ኢትዮጵያን እንዳትፈርስ እያደረግን ነው ማለት የምንችለው? በምን መልኩ? ከዚህ በላይ መፍረስ አለ ወይ? እንዴ ሰዎች፣ ይሄ እኮ ይሄ ካላስደነገጣችሁ ሰውነታችሁን ጠይቁ። ምግብ እየበላችሁ ከሆነ ምሳ ሹካችሁን ቢላዋችሁን የምትበሉበትን እኮ ወርውራችሁ wait a minute እንዴ wait a minute፣ ምን እየሆነ ነው ያለው ሀገሬ ላይ ብላችሁ መጠየቅ አለባችሁ እኮ። እያወራን ያለነው እኮ 200 ሰዎች በጅምላ መቃብር ተገኙ፣ 178 ሰዎች በጅምላ ተገደሉ፣ በጅምላ ተገድለው በጅምላ መቃብር ተቀበሩ የሚሉ ዜናዎችን እኮ ነው እየሰማን ያለው። በተደጋጋሚ እኮ ነው እየተነገረን ያለው። I can't take it anymore ማለት መቻል አለባችሁ። ከዚህ በላይ ይበቃኛል የሚል የሰብአዊነት ስሜት እኮ ውስጣችን መንደድ ካልቻለ፣ በውስጣችን ያ እሳት መፍለቅ ካልቻለ እኮ guys ሰውነታችንን መጠየቅ መጀመር አለብን። Reflect አድርገን ወደ ራሳችን am I human? ሰው ነኝ ወይ? ለሰው የማዝን፣ የሰው ስቃይ የሚገባኝ ሰው ነኝ ወይ? ሰብአዊነቴ ስላለመነጠቁ still ሰው ሆኜ ስለመኖሬ እርግጠኛ ነኝ ወይ ብለን pause አድርገን ረጋ ብለን ራሳችንን መጠየቅ አለብን እኮ guys። ትላንትና humanity ን unify ያደረገ event በሞሮኮ ተከስቶ ነበር። ምንድን ነው የሆነው? ያ ህፃን ልጅ ወደ ገደል ስለገባ ዓለም በአንድነት አለቀሰ። የዛን ልጅ መትረፍ ተመኘ ዓለም። ለምን? ዓለም ሰብአዊነቱን አልተነጠቀማ። ዓለም አሁንም ስለ ሰው ያስባል፣ ስለ ህፃናት ያስባል። የ5 ዓመት ህፃን ገደል ገብቶ ወደ ታች ሂዶ የሰው ያለ፣ የእግዚአብሔር ያለ፣ የፈጣሪ ያለ እያለ ሲማጸን በመከራ ውስጥ በድንግዝግዝ ጨለማ ውስጥ ሲሆን ዓለም አብሮት አቃሰተ እያለ ዓለም አቃሰተ። ለምን? ሰብአዊነቱን አልተነጠቀም ዓለም። እኛስ ብለን እኮ መጠየቅ አለብን። ህፃናት እየሞቱ በወለጋ፣ ነፍሰ ጡሮች በሳንጃ ሆዳቸው ሽል እየወጣ ማያመን እኮ አርቲስቶች ልትሆኑ ትችላላችሁ። ይሄ ፈንድ ምናምን የምታሰባስቡለት በሙሉ የምትተባበሩት ኃይሎች ያን ትብብራችሁን አቋርጡ። ምክንያቱም የጊዜ ጉዳይ ነው። እናንተንም መጥቶ ይገላችኋል። Already ተማምሏል። አማርኛ ተናጋሪ አማራ የሆነ በኢትዮጵያ ውስጥ መኖር አይችልም፣ ዋጋ የለውም፣ በህይወት የመቆየት መብት ሊኖረው አይገባም ተብሎ እንደ መንግስት አቋም ተወስዷል። It's a matter of when። አሁን ከደካማዎቹ ስለጀመረ ነው። የሆነ ሰዓት ላይ አንተ ጋር ይመጣል። መቼ የሚለው ነው ጥያቄ እንጂ ይሆናል አይሆንም አይደለም። ስለዚህ በንግድ፣ በተለያየ ነገር፣ በታክስ፣ በምናምን፣ በስራ ይሄን የዚህን መንግስት የሽብር ሂደት የምታሳልጥ ኃይል በሙሉ ቆም ብለህ አስብ። ቆም ብለህ፣ ቆም ብለህ እዚህ ጋር financially ካጠነከርኩት፣ በኢኮኖሚ ካሳደግኩት፣ ህዝባዊ እውቅና እንዲያገኝ ህዝባዊ ቅቡልነቱን የማጠናክር ከሆነ ምናልባት የዋናውን ዓላማውን የሽብር ስራውን እያቀላጠፍኩለት ከሆነስ ብለህ ጠይቅ። በምንም መልኩ ከዚህ መንግስት ጋር አትተባበር። በምንም መልኩ ነጋዴም ከሆንክ፣ financial sector የምትሰራም ከሆንክ፣ የኢትዮጵያን ሀብት ተጠቅሞ ሽብር እየፈጸመ ያለ መንግስት እንጂ ለህዝብ የቆመ፣ የህዝብን ደህንነት የሚጠብቅ፣ ህዝባዊ የሆነ ርህራሄ ያለው፣ የዜጎች ሞት የሚያሳስበው መንግስት እንዳልሆነ እወቅ፣ ተረዳ፣ እወቅ፣ ተረዳ፣ እወቅ፣ ተረዳ።
የአቅም ጉዳይ ወይ አቅም ተስኖት የሚረብሹት አካላት በዝተው ግራ ተጋብቶ አይደለም። ዜጎች እያለቁ ያሉት በፕላን በእቅድ ነው። Systematic ነው። ፈልጎት ነው። ተማምሎ ፕላን አዘጋጅቶ አቅዶ ፈንድ አድርጎ ገንዘብ መድቦ በጀት መድቦ ሁል ጊዜ እዛችሁ ጋር ነው የሚሄደው። ሁል ጊዜ እዛችሁ ቦታ ወለጋ እዛችሁ ቦታ እየሄደ ነው የሚገለው። ስለዚህ አልተባበርም በል። አገር ቤት ያለ ነጋዴ፣ business sector፣ ሰራተኛ፣ በየትኛውም መንገድ ያለ አልተባበርም ከዚህ ስርዓት ጋር፣ ከአሸባሪ ጋር አልተባበርም። ወገኖችን ከሚገል ስርዓት ጋር አልተባበርም። እግዚአብሔርም ይጠይቀኛል፣ ታሪክም ይጠይቀኛል፣ ልጆቼም ነገ ይጠይቁኛል በል። የሰውን ልጅ እየገደልክ እንደ ትንኝ እዚህም እዛም እየቀረጠፍክ በጅምላ እየገደልክ ስለ ሀገር ልታወራኝ አትችልም። በቃ አለቀ። ሀገር የሚባል ነገር የለም። ሀገር የሚባል የለም። ሀገር የሚባል የለም። ሀገር ማለት ህዝብ ነው፣ ሰው ነው። ከሰው በኋላ ነው ሌላው። ሰው ሳይኖር፣ ህዝብ ሳይኖር ዱር፣ ገደል፣ ሸንተረር፣ ይሄ ባዶ ምድረ በዳ ልትመራ አትችልም። ሀገር የለም። ስለዚህ ይሄ ስርዓት የሀገር መሪ ነው፣ የሀገር አስተዳደር ነው ሳይሆን መባል ያለበት አሸባሪ የሆነ፣ ህዝቦችን የሚገድል፣ ምንም አይነት ርህራሄ በውስጡ የሌለ፣ ህዝብን እንደ ህዝብ የናቀ፣ ህዝብን እንደ ህዝብ የናቀ ስርዓት ነው የሚለውን ያለምንም ማወላዳት እኮ ነው የምነግራችሁ። ያለምንም ማወላዳት መበየን መቻል አለ። We have to say it loudly። በቃ በደንብ ድምጻችንን ከፍ አድርገን በማይክሮፎኑ መናገር አለብን። አሸባሪ ነው። አራት ነጥብ። አሸባሪ ስርዓት ነው። አሸባሪ ከሆነ ዘንዳ አሸባሪን መንግስት deal በምታደርጉበት መንገድ ነው አሸባሪ deal የምታደርጉት ማለት ነው። ትልቁ ፈተና የሆነው ኢትዮጵያውያን ዘንድ ይሄ ስርዓት አሸባሪ ስለመሆኑ መስማማት ላይ መድረስ አልቻሉም ኢትዮጵያውያን። እሱ ላይ እኮ መስማማት ከቻልን ከዛ በኋላ ያለው ቀላል ነው መንገዱ። እኔ እዚህ ጋር እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ አማርኛ ተናጋሪ ግለሰብ እዚህ ጋር መጥቼ የምነግራችሁ ነገር ከማስረጃ ጋር፣ ከጥሩ argument ጋር ይሄ መንግስት categorically አሸባሪ ነው እላለሁ። የትኛውንም አይነት መከራከሪያ ይዛችሁ መምጣት ትችላላችሁ። አሸባሪ ነው ነው ምለው እኔ። መከራከሪያዬ ደግሞ ብዙ data ዎች አሉ። ህዝብን እያሸበረ፣ ዜጎችን እያሸበረ፣ ሀገርን እያፈረሰ ያለ ስርዓት መሆኑን 100%፣ 100% እርግጠኛ ሁኜ evidence ኦቼን ይዤ የቤት ስራዬን ጨርሼ ነው የመጣሁት። ኢትዮጵያ ውስጥ ያለው ስርዓት፣ ኢትዮጵያ ውስጥ ያለው መንግስት አሸባሪ ነው። አራት ነጥብ። ስለዚህ ይሄ አሸባሪነትን ካወቅን በኋላ መፍትሄው ምንድን ነው? እንዴት ነው ራሳችንን ከዚህ አሸባሪ ከሆነ፣ ከሚገድለን፣ በተለያየ መንገድ ከሚያሳንሰን፣ ከሚያዋርደን፣ ከሚጨርሰን፣ ከሚያጠፋን ስርዓት እንዴት ነው የምንገላገለው የሚለውን ነው መነጋገር ያለብን። አሁን ወደ ሁለተኛው phase ነው መሄድ ያለብን። ራሳችንን በመከራከር ውስጥ ማሳለፍ የለም። አይ የለም፣ ይሄ አሸባሪ አይደለም፣ ቹቹ ተሳስተሃል፣ አሸባሪ አይደለም የሚለውን ነገር በቃ መተው ነው ያለብን። በምንም ነገር ልታሳምኑኝ አትችሉ። ስለዚህ መንግስት ሰላማዊነት፣ ስለዚህ መንግስት ለህዝቦች የቆመ መሆን፣ ስለዚህ መንግስት አሸባሪ አለመሆን በምንም መልኩ ልታሳምኑኝ አትችሉ። ምክንያቱም data ው ያለው data መረጃ በቃ ከአቅም በላይ ነው፣ ብዙ ነው። ምንም በቃ ምንም ይሄ የሶስተኛ ክፍል ተማሪ ሁሉ አይቶ data ውን አይ ልክ ነው፣ ቹቹ ልክ ነው፣ መንግስት አሸባሪ ነው ሊል የሚችለው። ስለዚህ እሱ ላይ ጊዜ አናባክን።